ላይ ሻሽ ምናምን በምታስሩ ጊዜ ለሚሸሽባችሁ እህቶቼ እንደዚህ አድርጋችሁ ግንባር ግንባራችሁ ላይ ቅባቱን ብትቀቡት የዝንጅብሉና የሮዝመሪውንም የሬቱንም ውሃ አድርጋችሁ
ሳታጠባለሁ። ምክንያቱም ቅባት ስለሆነ ብዙም የሚረብሽ ሽታም የለውም። ልታጠብ ስለሆነ እንግዲህ እኔ ሬቱንና ዝንጅብል እና የጥብስ ቅጠል አንድ ላይ የሰራሁትን ቅባት ነው ማለት ነው። እና እሱ ነው ዝም ብዬ የምቀባው፣ ሌላ ቅባት አልቀላቅልበትም። ግን ደግሞ ዝም ብዬ ተቀብቼ ምናምን ላቆየው ከፈለኩኝ እዚህ ጋር ሰንሰልክ የሚል ቅባት ነው። ሽታው የሆነ ሰንሰልክ እንትን አላል conditioner ልክ እንደዛ ነው። ግን የአቮካዶና የዘይት ዘይቱን ቅባት ነው ማለት ነው። ይሄንን አንድ ላይ ምክንያቱም ትንሽ ይሄ ሽታ ብዙም አይሸትም፣ ግን ትንሽ ሽታ ስላለው ከዚህ ጋር ቀና። አሁን ግን በጣም አድጎልኛል። በጣም ነው ደስ የሚለኝ። ፀጉር ረጅም ፀጉር ሳይ ቀና ነበርና እንደዚህ አድርጋችሁ ብታሳድጉት በጣም ያድግላችኋል ብዬ ተስፋ አድርጋለሁ። ምክንያቱም ከአንድ ወር እስከ 3 ወር ስታራ
የሚያደርግላችሁ ማለት ነው። ውድ ቤተሰቦቼ ሰርታችሁ ተጠቀሙበት። የእውነት በጣም አሪፍ ነው። እንደዚህ ደግሞ ግንባር ግንባራችሁ ላይ ሻሽ ምናምን በምታስሩ ጊዜ ለሚሸሽባችሁ እህቶቼ እንደዚህ አድርጋችሁ ግንባር ግንባራችሁ ላይ ቅባቱን ብትቀቡት የዝንጅብሉና የሮዝመሪውንም የሬቱንም ውሃ አድርጋችሁ ከመታጠባችሁ በፊት ራሱ ተቀብታችሁ 2 ቀንም ማስቀመጥ ትችላላችሁ። ምክንያቱም የጥብስ ቅጠሉና የዝንጅብሉ ሬቱ ሲቀላቀል የራሱ የሆነ ሽታ አለው። ግን እናንተ ደግሞ የሆነ ይሸታል የምትሉት ቅባት ቀላቅላችሁ ተቀብታችሁ እንትን ብትሉት ራሱ ምንም የሚያመጣው ጉዳት ምናምን የለም እና በጣም አሪፍ ቅባት ነው። ከውጭ
መስራት በፈለጋችሁት መልኩ መስራት ትችላላችሁ። እኔ ግን እንደዚህ አድርጌ ያው በማሽን ግንባር ግንባራችሁ ላይ ለሳሳ ራሱ በቃ ምን ልበላችሁ፣ አብሶ ሮዝመሪው፣ ዝንጅብሉ፣ ሬቱም እንደዛው በቃ አቀዝቅዛችሁ ማጥለል በጨርቅ አብሶ ብታጠሉት በጣም አሪፍ ነው። እኔ ግን በማጥለያ ነው ማጠለውኝ ማለት ነውና እንግዲህ በቅቶታል። እንደዚህ አድርጌ በማጥለያ ካጠለልኩኝ በኋላ እንደምታዩት ቤተሰቦቼ ለዛሬ ይዤላችሁ የመጣሁትኝ ቪዲዮ ይሄን ይመስላል። በጣም አሪፍ ቅባት ነው፣ ትወዱታላችሁ። የእውነት ምን ልበላችሁ፣ ሽታው ራሱ በጣም አሪፍ ነው። በጣም ነው የምትወዱት የምትጠቀሙበት።